እስኪ ያለውን ሁኔታ አሳውቀኝ አሁን።
አዎ፣ ያው እንደነገርኩሽ፣ አንቺ ስጠይቅኝ እንደነገርኩሽ ባለፈው ሳምንትም ስትመጡ ያያችሁትና የተረዳችሁት ነው። ያው የምታዩት ቤቱ ይሄ ነው። በ8,000 ነበረ የተባለው የተያዘልን በመጀመሪያ። እግዚአብሔር ይመስገን ለዚህ 2 ወር ከፍለውልን ነበረ። እዚህ ድረስ ቆይተናል። አሁን በቀደም ለታ አሁን ባለፈው ኪዳነ ምሕረት 16 ቀን ነው 2 ወሩን የጨረስነው። የቀጣውን ደግሞ የ2 ወር ክፈሉ፣ ቤቱን ከምናስለቅቃቸው 2 ወር እንስማማ፣ ቀጣይ ብር ደግሞ ተቀጥሏል ነው። በመጀመሪያ 8 የነበረው 10 ነው የተባልኩት ብሎ ተወካይ ሰው ነው ሰጠን። የምናደርገው ስናጣ የትም አንሄድም ይሁን እንዴት እናድርግ ብለን ዘመድ ስናማክር አይ ይቀጥል እንጂ ታዲያ ሜዳ ላይ ትወርቃላችሁ እንዴት ሲሉን ተስማምተን ገባን። አሁን የ2 ወር ብር እንኳን የምንከፍለው አቅም አጥተን በቀደም ዕለት አንዳንድ ዘመዶች አግዘውን የአንድ ወር ከፍለን አሁን የአንድ ወር 10,000 ብር አለብን። አሁን ለዚህ 2 ወር እንኳን በጣም አሳሳቢ የሆነን አሁን ይሃቸው ነገር የመጠለያችን የቤታችን ነገር።
አንዳንድ ወጣት ልጆች ያለው አንተ ራሱ በስራ በግብርና ስትኖር የነበርክ፣ ስራ የለመድክ፣ መቀመጥ የማትወድ ሰው ነው እና እንደው ለመስራት ያለህ አቅም ሞራሉ፣ በእርግጥ የደረሰባችሁ ነገር ቀላል አይደለም፣ በጣም የሚያሳዝን ነው። ግን ህይወት መቀጠል ስላለበት እንደው ስለ ስራስ ያሰባችሁት ነገር አለ ወይ?
ምክንያቱም አራት ልጆች አሉኝ። እነዚህ ልጆች እኔ ተቀምጬ ማንም ሊረዳኝ አይችልም። ማንም ሊወግነኝ አይችልም። እግዚአብሔር ይመስገን እስካሁንም ራብ ላይ አለመውደቃቸውም እግዚአብሔርን አይክፋው እንጂ እናንተን ስላገኘን ነው። አሁንም ቢሆን የእውቀት ስራ ብዙ ባይኖረኝም በጉልበት የሚሰራውን ስራ ካገኘው እሰራለሁ። ሁላችንም ደግሞ እንደማየው ወጣቶችም አሉ፣ እኔ ኩያቶችም አሉ። እንዲያቅማቸው አቅማቸው በሚወስነው የተገኘውን ስራ ብታፈላልጉልን እየሰራን እናንተም ያማችሁን የምትረዱን እየረዳችሁን ራሳችን ለመቻል የምናደርግበት ሀሳብ ላይ ነው። እንደኔ በቃ ስራ የሚያፈላልግልኝ ሰው አገኝ ለልጆች መወገኛ ይሆነኛል ብዬ ነው የማስበው።
እኛ ያመለጥነው ተኩሱ እየፈነዳ ያመለጥነው ጫካ ለጫካ ሄደን ነው። በመኪናው መንገድ እየተጣለ ሬሳ እየወደቀ የወደቀውን ሬሳ እየተቃጠለ ማን ነው ደግሞ ዘወር ብሎ ሬሳን የሚያየው? አቃጥለ ሬሳን የወደቀ ሬሳ እየተቃጠለ ነው እኛ የወጣ ነው። ይታያችሁ ዘመዶቼ፣ ይታያችሁ ወገኖቼ፣ ይታያችሁ። ለእኛ እኮ እዚህ መተን የአዲስ አበባ ሰው አለበሰን እንጂ ቤት ኪራይ ያዘልን እንጂ ነፍሳችንን እናምልጥ ብለን ነው የመጣ ነው። ለእኛ እኮ አይዟችሁ እንግዲያት ነው ወገኖቼ። እንኳን ግን እዚህ ገብተን ልጆቻችንን ራብ ያልገደለብን። እኔ የስድስት ልጆች እናት ነኝ እና እግዚአብሔር ያቆያችሁ። እንዲህ ሁነን ነው እኛ ከሀገራችን የለቀቅ ነው። የከተማውን ቤታችንን አሁን ያለውን የሰራነውን ከስተን ጠቁረን የሰራነውን ቤት ልያዝለን ለፍተን ካምባ አድርገው ተቀምጠዋል። የገጠሩን ቆርቆሮ ደግሞ እየነቀሉ እያቃጠሉ ወስደውታል። ይሄ ነው እንግዲህ የተሰራው ስራ። አታክልታችን ልያዝለን በዚህና በዚህ ውሃ ቀርተን ቡናውን የፈራነውን ቡና የተከልነውን ጌሾችንን የተከልነውን ጌሾ ዛሬ እኮ እኛ ባለማዕረግ ነበር፣ ባለማዕረግ ነበር። ተውጭ መጥተው አብረን በልተን አባዋሸኔ ነው የሚሏቸው። ተውጭ መጥተው ማለት ነው አካዱን። አብረን በልተን አብረን ጠጥተን አካዱን። ይታያችሁ እኛ ዛሬ ባለማዕረግ ነበር። ያ ቡና ያ ጌሾ ዛሬ የት ይገኛል? ይኸው ተሰደናል። አሁን የእናንተን እጅ ነው።
ገባሁትም ካሜራ ላይ እና ሳርዬ በዚህ አጋጣሚ በጣም ነው የማመሰግነው ይህን እንዳረግ እድሉን ስለሰጠሽኝ፣ ይህን እንዳረግ ስላገኘኋት። ምክንያቱም እየጣረች ነው፣ ብዙ ማገዝ የሚፈልጉ ሰዎች አሉ። ይህን ነገር እኔ በቃ እኔ የምችለው ይህን ማድረግ ስለሆነ የምትሰጡትን የምታደርጉትን ገንዘብ እፈለጋችሁበት ቦታ ደርሳለሁ ለማለትም ጭምር ነው። እና ማገዝ የሚፈልግ መርዳት የሚፈልግ ሰው እዩዋቸው። ምናልባት ሁሉም እያንዳንዱ መጠየቅ ብችልና እያንዳንዱ ስሜታቸውን ብናውቀው ኖሮ ብንሰማ ሁሉም የራሱ የሆነ ትልቅ አቅም አለው። የነበረበት ነገር ብዙ ነው። ብዙ ነገር ብዙ life ያሳለፉ ሰዎች ናቸው እዚህ ጋር ያሉት እና ደግሞ በጣም ትላልቅ ተስፋ ያላቸው የነገ ሀገር ተረካቢ ወይም እዚህ ጋር እኮ አንድ ጠቅላይ ሚኒስትር አንድ ዶክተር ምናምን ነገር ሊሆን ይችላል የሚወጣውና የሆነ ሰዓት ይሄ ነገር እኛ ዛሬ solve ካላረግነው ዛሬ እነሱ ጎን መሆን ካልቻልን ምናልባት እዚህ ጋር ያለው 30 40 ሰው ሶስት ሰው አራት ሰው ማሳደግ የሚችለው ሰው ሊሆን ይችላል። አቅም ያላቸው አሉና እባካችሁ እኛ መረጃውን የማድረስ ስራ እንሰራለን። ወይም ደግሞ ያደረጋችሁትን ነገር በመረጃ እናቀርብላቸዋለን። እናንተ ግን አግዟቸው፣ እርዷቸው። በቃ እዚህ ላለው ውጭም ለሚኖር ሰው ሀገር ውስጥም ላላችሁ መረጃውን የማድረስ ስራ እኛ እንሰራለን። እናንተ ግን አግዙን። አቅም ያላችሁ፣ ገንዘብ ያላችሁ የምትችሉትን ነገር አድርጉ። ትንሽ ነገር ብታደርጉ ምናልባት የዛሬው አንድ ወር መራመድ ምናልባት 3 ቀን በሰላም ሊተኙ ይችላሉ። ከ3 ቀን በኋላ ነው ሀሳብ ሊመጣ የሚችለው ብዬ ነው።
ችሉትን ሁሉ አድርጉ። በጣም አመሰግናለሁ። በአጋጣሚ ግን እዚህ ያሉት ግን የፍቅር ቤተሰብ ማለት ይችላል። አይተዋወቁም፣ ግን ፍቅር ፈጥረዋል። ህብረታቸው፣ አቀባበላቸው እኔ ተጎትቻለሁ በእውነት አለመቅረቴም ራሱ ጥያቄ ውስጥ ይገባል ነው የምለው እና እኔ በጣም ወድጃቸዋለሁ። በጣም ነው የማመሰግነው። በቂምም አልተሞሉም። ደስ የሚለው ቂም የለም። ወገኖች አሁን በቃ ደጋግሞ የሚመልስብኝ ወገኖቼ የራሴ ወገኖች ናቸው ያፈናቀሉኝ። ነገ ከነገ በኋላ ልቦና ገዝተው ተመልሼ እሄዳለሁ ማለታቸው ለራሱ በቃ ምን ያህል ለይቅርታ ዝግጁ እንደሆኑና መልካም ኢትዮጵያዊነት እንዳለ ነው የተማርኩት። እኔም የተቀየምኩት ነገር የለም፣ ማዘን ነው። በተቻለ መጠን ግን አቅም ያለን ማለት ራሱ በውጭ ሀገር የምንኖር ሰዎች እሳት ላይ ቤንዚን ባለማረፍረፍና ራሳችን በመቆጠብ እናግዛቸው።
ሳይ ያው በጣም ነው ያዘንኩት። ማለት ማንኛውም ሰው እንትን ማጣት ሁሉም ጋር አለ። አግኝቶ ማጣት ደግሞ በጣም ያው ከባድ ነገር ነው እና እኔ ማስተላለፍ የምፈልገው ምንድን ነው፣ እዚሁ አሁን በሩቅ በሩቅ ያሉት እሺ ትልልቅ ድርጅቶች ሊያግዟቸው ይችላሉ። እዚህ ያሉትን እንኳን አዲስ አበባ ብዙ የአካባቢ ሰው ተወላጅ አለ እና እዚህ አካባቢ አዲስ አበባ ያላችሁ ሰዎች የአካባቢ ተወላጅም በጣም ጥሩ ልብ ያላችሁ አስኮ መናኸሪያው ጀርባ ነው ያሉት። እየመጣችሁ ብትጎበኟቸው ሞላ ይባላል የሚያስተባበራቸው፣ ስልኩን መናገር ቢችል እና እንዲያው አቅሙ ያላችሁ መጣችሁ እዚህ አዲስ አበባ ነው እንግዲህ ከዋናው ከተማ ምንም አይርቅም። እየመጣችሁ አግኝታችኋቸው ተጫውታችሁ ቡና ጠጥታችሁ ብትሄዱ የምትችሉ ሰዎች እንዲሁ በማርያም በአላህ ብጠይቃችሁ።
ወጣት ማዕከል ይባላል። ከአስኮ መናኸሪያ ወጣ ብሎ ትንሽ ከፍታ ናት ያላት ወጣት ማዕከል የሚባለው ግቢ በስተጀርባ ነው ያለን። እዚህ መታችሁ እኛ በቤታችን ሰው ማስተናገድ፣ ሰው መሸኘት፣ ሰውን ማጫወት የምንችል ሰው ነበር። ዛሬ ግን ቤታችንን ጥለን ዝም ብለን የት ወድቀን ያለን መጥቶ እንኳን ሰላም አናግሮን የሚሄድ ሰው ስለሚናፍቀን ማንኛውም ወገናችን ነገ በእኔ ይደርሳል፣ እግዚአብሔር አያደርስባችሁ እንጂ ነገ በእኔ ይደርሳል የሚል ሰው አርቆ የሚያስብ ሰው ካለ፣ ችግርን የሚያስታውስ ሰው ካለ መጥቶ ቢያናግረን ደስ ይለናል። ትልቅ ተስፋችን ነው። ለእኛ ህይወት ቀጣይ ይሆናል ብለን ነው የምናስበው።
እሺ ወንድሜ ስልክህን ንገራቸው።
ስልክ ቁጥር ደግሞ ከፈለጋችሁ ማንኛውም ህብረተሰብ ሆነ ወገናችን እኔ ሞላ የምባለው ስልክ ቁጥሬ 0965 445 57 ነው። በዚህ ደውላችሁ ልታገኙ ትችላላችሁ። 0965 445 57 ነው። በዚህ ስልክ ታገኙኛላችሁ። በዚህ ስልክ ስታገኙኝ ያለውን ህብረተሰብ ድምፅ ላሰማችሁ እችላለሁ፣ አስረዳችኋለሁ። ያሉት ወገኖቻችን።
እሺ በጣም እናመሰግናለን።